ብልጽግና ፓርቲ ከጥር 23 እስከ 25 በአዲስ አበባ በነበረው ሁለተኛ ጉባኤው የተለያዩ ውሳኔዎችና አቅጣጫዎችን አስቀምጧል። ይህንኑ በተመለከተም መቀመጫቸውን በአዲስ አበባ ላደረጉ የተለያዩ ሀገራት አምባሳደሮችና ዲፕሎማቶች በፓርቲው ዋና ጽሕፈት ቤት ገለጻ ተደርጎላቸዋል። የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሆሪሳ እንደሚሉት ፓርቲው ያሳለፋቸው ውሳኔዎችና ያስቀመጣቸውን አቅጣጫዎች በተመለከተ ግንዛቤን ለመፍጠር የሚያስችሉ ስራዎች እየተከናወኑ ነው።
የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ውሳኔዎችና አቅጣጫዎችን ለተለያዩ የህብረተሰብ ክፍሎች የማቅረብ፣ የማሳወቅ፣ ግንዛቤ የመፍጠር እና ባለድርሻ አካላት ደግሞ ለውሳኔዎቹ ትግበራና ውጤታማነት የድርሻቸውን እንዲወጡ የማድረግ ስራ እየተሰራ ይገኛል። ባለፉት 3-4 ቀናትም እንዳያችሁት በመላው ኢትዮጵያ በሚገኙ 25 ዋና ዋና ከተሞች የሚገኙ የህብረተሰብ ክፍሎች በጉባኤው ውሳኔዎችና አቅጣጫዎች ላይ ውይይት ሲያደርጉ እንደነበረ ታውቃላችሁ። በዛሬው ዕለት የተካሄደው መድረክም የዚሁ አካል ነው ማለት ነው። ስለዚህ ጉባኤው ምን ምን ጉዳዮች ላይ ተወያየ፣ ምን ውሳኔዎችን ወሰነ፣ በሚቀጥሉት 2.5 ዓመታት በልዩ ትኩረት የሚሰራቸው ስራዎች ምንድን ናቸው? እነዚህን በመስራት ሂደት ውስጥ ደግሞ ዲፕሎማቲክ ማህበረሰቡ የድርሻውን እንዴት ሊወጣ ይችላል የሚሉ ጉዳዮች ላይ የጋራ ግንዛቤና የጋራ አቋም ለመፍጠር እንዲያስችል ነው መድረኩ የተዘጋጀው።
ዶክተር ቢቂላ እንደሚሉት እነዚህ እየተከናወኑ ያሉ ስራዎች ውሳኔዎቹና አቅጣጫዎቹ ወደ ተግባር እንዲሸጋገሩም የሚያግዙ ናቸው።
ብልጽግና ፓርቲ እጅግ በጣም ትልቅ ሀገራዊ ወጥ ፓርቲ ነው። የኢትዮጵያን አጠቃላይ የትርክት ስብራት ለመጠገን የመጣ ፓርቲና ባለፉት ዓመታት ደግሞ በስኬት የተጓዘ፣ ተስፋ ያለው፣ ኢትዮጵያውያን ተስፋ የሚያደርጉት ፓርቲ ነው። ከዚህ አንጻር ይህን የሚያክል በጣም ግዙፍ ፓርቲ፣ ትልቅ ፓርቲ፣ በዴሞክራሲያዊ ምርጫ አብላጫ ድምፅ አግኝቶ መንግስት መመስረት የቻለ ፓርቲ የሚያወጣቸው ውሳኔዎችና የሚያስቀምጣቸው አቅጣጫዎች በጣም ወሳኝ ናቸው ብሎ መናገር ይቻላል። ነገር ግን የተቀመጡት አቅጣጫዎችና ውሳኔዎች መተግበር አለባቸው። በተተገበሩበት ልክ ነው የህዝብን የዜጎቻችን ህይወት የሚቀይሩት። ስለዚህ በአንዱ በኩል ይህን ውይይት የማስቀጠል፣ ዓለም አቀፉ ማህበረሰብ እንዲረዳ፣ ኢትዮጵያውያን እንዲረዱ፣ አርሶ አደሩ፣ አርብቶ አደሩ፣ የከተማ ነዋሪው፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራን፣ የመንግስት ሰራተኞች፣ የሚመለከታቸው ኢትዮጵያውያን በሙሉ ጉዳዩን እንዲያውቁት፣ እንዲረዱትና በተረዱት ልክ ደግሞ የድርሻቸውን ስለሚወጡ የማሳወቅ፣ ግንዛቤ የመፍጠር፣ የጋራ አቋም መፍጠር የጋራ አቅም ይፈጥራል የሚል እምነት ስላለን በአንድ በኩል ይሄን ውይይታችንን እና ህዝቡ እንዲረዳውና እንዲገነዘበው የማድረጉ ስራ የሚቀጥል ይሆናል።
ለዲፕሎማቲክ ማህበረሰብ አባላቱ የተደረገው ገለጻ በፓርቲው ሁለተኛ ጉባኤ ላይ የተወሰኑ ውሳኔዎችንና የተቀመጡ አቅጣጫዎችን በተመለከተ የተደራጀ መረጃ ማድረስ የተቻለበት መሆኑን የገለጹት የፓርቲው የዓለም አቀፍ ግንኙነት ዳይሬክተር ነቢዩ ስሁል ግንዛቤ የማስጨበጡ ስራ በቀጣይ ተጠናክሮ እንደሚቀጥልም ነው የተናገሩት።
ከፓርቲው አመራሮች ጋር፣ ከፓርቲው አባላትና ደጋፊዎች ጋር እንዲሁም ከህዝብ ጋር የተለያዩ መድረኮች ተዘጋጅተው ፓርቲው ምን ውሳኔ አስተላለፈ፣ ምን ላይ ተወያየ፣ አጠቃላይ ሂደቱ ምን ነበረ የሚለው ግንዛቤ የማስጨበጥ ስራ እየተሰራ ቆይቷል። በቀጣይነትም ይሄ ስራ ተጠናክሮ ነው የሚቀጥለው። በውጭ ሀገራትም ሁለት ተጨማሪ መድረኮች ይኖራሉ። አንደኛው በውጭ ሀገር የሚኖሩ የብልጽግና ፓርቲ አባላትና ደጋፊዎች በጉባኤው ዙሪያ ውይይት የሚያደርጉ ይሆናል። እንዲሁም በውጭ ሀገራት የሚገኙ የኢትዮጵያ ወዳጆችና የብልጽግና ፓርቲ በተለያየ መልኩ ከብልጽግና ፓርቲ የሚሰሩ ዓለም አቀፍ ወዳጆች ብለን የምንለያቸው ከነሱ ጋርም ራሱ የቻለ አንድ መድረክ ይኖረናል ማለት ነው።
ብልጽግና ፓርቲ ዓለም አቀፍ ተቀባይነቱን እያጠናከረ እንዲሄድ እንደሚሰራም ነው የተገለጸው።